ሰላም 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 ለእናንተ ይሁን ውድ የሀገሬ ልጆች፣ የ YouTube channel የተከታታዮች፣ እንደምን አላችሁልኝ? እኔ ያለው እግዚአብሔር ይመስገን፣ እኔ ጋር ሁሉ ሰላም ነው። እንዴት ናችሁ እናንተ? ስራ፣ ጤና ሁሉ ሰላም? በስደት ያላችሁ እህቶቼ ወንድሞቼ ሁሉ ሰላም ነው? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ለሙስሊም እህት ወንድሞቼ እንኳን ለታላቁ ጾም ለረመዳን ወር አደረሳችሁ እላለሁ። እንዲሁም ለክርስቲያን እህት ወንድሞቼ እንኳን ለዳግማ ትንሣኤ በሰላም አደረሳችሁ እላለሁኝ። እንዴት ናችሁልኝ? ሁሉ ሰላም ነው? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ክብሩ ይስፋ ለመድኃኔዓለም። እንግዲህ ዛሬ በቪዲዮ ተከስቻለሁ። አንዳንዴ ያው የሚዲያ ሰው ከተሆነ ብቅ ማለት አይከፋም ብዬ ማለት ነው። ያለው ነገር ትንሽ አሁን ያለንበት ሁኔታ ትንሽ እንትን ይላል። አሁን በቪዲዮ እንድከሰት ያደረገኝ ግን የእሱ ጉዳይ ሳይሆን አንድ ከ20 ዓመት በፊት በጭንቅላት የሸመደድኩት ግጥም አለና እሱን ላሰማችሁ ብዬ ነው ብቅ ያልኩት ማለት ነው። ግን አሁን ያው ረመዳን ነው፣ በዛ ላይ ሁሉም ቤት ናቸው እና ትንሽ ያው ጫና ይበዛል በዚህ ሰዓት ላይ ማለት ነው። እንግዲህ እግዚአብሔር ቸርነቱን አብዝቶ ይሄንን ቀን አሳልፎ መልካም ቀን እንዲያመጣልን ጸሎቴም ምኞቴም ነው። በእውነቱ ሙስሊም እህት ወንድሞቻችን ያው በዱዓ በርቱ፣ ይችን አንድ ወር ማለት ነው። እንግዲህ እኛም እንግዲህ ጾም ከጨረስን ገና ሳምንታችን ነው እና እናንተ ደግሞ ይሄ ረመዳን ወር እንግዲህ ዱዓ አድርጉ፣ እንደው ቸርነቱን አብዝቶ እንደ ኃጢአት እንደ በደላችን ሳይሆን እንደ ቸርነቱ እንዲምረንና ይህንን ቀን አሳልፎ መልካም ቀን እንዲያመጣልን ሁላችንም በጸሎት መትጋት አለብን ብዬ አስባለሁ በዚህ ሰዓት ማለት ነው። እና ትንሽ ከባድ ነው ያለንበት ሁኔታ። እኔ ያው ብዙ እንትን ላይ አሁን ፌስቡክ ምናምን ላይ ወጥቼ እንትን አልልም፣ ምንም ነገር መከታተል ትቻለሁ። በቃ በጣም የሚጨንቅ ጊዜ ስለሆነ ማለት ነው። እና ግን ያው አንዳንድ information ኦችን ሰውዬ ይነግረናል፣ የዚህን ሀገር ይከታተላል። ያለው ዱባይ ነው እና በጣም ነው የሚያስፈራው። በቃ ያለው ህጉ ራሱ በጣም ያስፈራል። በቃ ሰው መውጣት አይችልም፣ ከወጣ ብር ይቀጣል። እንደውም ለረመዳን ተብሎ ተለቀቀ ነው ምናምን ተባለ የተወሰነ ማለት ነው እንጂ የሆነ ወጣ ከተባለው ካሜራ ያህል 2000 ብር ነው የሚቀጣው። ያለ ምክንያት ተወጥቶ ደጅ ከተገኘ አንድ ሰው 3500 ድርሃም ይቀጣል። በቃ በጣም እንትን ይላል፣ በጣም ይጨንቃል ማለት ነው ያለው ነገር። እና በቃ በገንዘብ የተነሳ ሰውን በራሱ ፍቃድ እስር ቤት እንዲገባ አድርገውታል። እና በጣም ነው የሚጨንቀው። ያው እርግጥ ነው ለራሳችን ብለው ነው ይሄንን ያደረጉት፣ ግን በቃ ተንቀሳቅሶ መኖር የሚችል ፍጡር ሰው ያህል ነገር እንደዚህ በቃ በጣም ይከብዳል። ብቻ ለማሰብ የሚጨንቅ ጊዜ ላይ ያለ ነው እና እግዚአብሔር ይሄን ቀን አሳልፎ መልካም ቀን እንዲያመጣልን ሁላችንም በጸሎት መትጋት አለብን ብዬ አስባለሁኝ። ወደ መጣሁበት ጉዳይ ስመለስ የመጣሁት ያው ግጥም ላሰማችሁ ነው ብያለሁ። የዛሬ 20 ምናምን ዓመት፣ ከ20 ዓመት በላይ ነው በእርግጠኝነት፣ አምስተኛ ክፍል ስማር አማርኛ መጽሐፍ ላይ ነው ያንን ግጥም የሸመደድኩት ማለት ነው። እና እንደውም የሆነ ሰዓት ላይ ፌስቡክ ላይ ጽፌዋለሁ አስታውሳለሁኝ። እና እስቲ ያንን ግጥም ለዩቲዩብ ቻናል የተከታታዮች ላካፍላችሁ ብዬ ነው ዛሬ ብቅ ያልኩት ማለት ነው። እና ግጥሟ አጭርም ብትሆን ግን በቃ ሁሌም ይገርመኛል፣ ከአይምሮ የማይጠፋ ግጥም ነው እና ላስካፍላችሁ ብዬ ነው። የግጥሙ ርዕስ የዓመቱ ወራት ነው የሚለው። ልብ ብላችሁ እስከ መጨረሻው ስሙኝ። የኢትዮጵያ 13ቱም ወራቶች በዚች ግጥም ውስጥ ተካተዋል ማለት ነው። 13ቱም ወራቶች አሉ ማለት ነው እና እስከ መጨረሻው ከሰማችሁኝ ወራቶቹን ሁሉንም ታገኟቸዋላችሁ፣ ትሰሟቸዋላችሁ ብዬ አስባለሁኝ። ወደ ግጥሙ ስሄድ ማለት ነው። የዓመቱ ወራት። ጨለማው ሲጠፋ ዝናቡ ሲያቆም ያ የለውጥ ወራት መጣ መስከረም። ሰዎች ይነሳሉ ሊሰሩ ታጥቀው መስከረም ነውና ብርሃን ሰጪው። ብዙ እህል አሸተ ጥቅምት ሲገባ ሜዳውና ጋራው አጊጦ በአበባ። የኑግ የጎመን ዘር የሰሊጥ ተልባ በህዳር ወር ደርቆ ረገፈ አበባ። በታህሳስ እኩል ነው አዋቂና ልጁ ሊሰራ ይነሳል ሁሉም በየደጁ። ጥር ነው ወራቱ ያጨዳው ክምሩ ምርትን ለመሰብሰብ ያለው ግርግሩ። የካቲት መውቂያ ነው ክምሩ ፈረሰ ገለባው ተለየ ንፋሱ ነፈሰ። መጋቢት መጣልን አመት ተጋመሰ የበጋው ወራት ሄደ እየቀነሰ።
ሚያዝያ ተተክቶ መጋቢት አለፈ፣ በልጉ ዝናብ ጣለ እያርከፈከፈ። ግንቦት ደረቅ ወር ነች፣ ፀሐይዋ ከረረች፣ አቧራው ቦነነ፣ መሬት ተራቆተች። ሰኔ ደግሞ ገባ ክረምት አስከትሎ፣ ገበሬው ተነሳ ማረሻውን ስሎ። ሐምሌ ተከተለ ኃይለኛው ክረምት፣ ያወርደው ጀመረ የዝናብ መዓት። ነሐሴ ተተካ ገባ ዝናብ ጭኖ፣ ቀንና ሌሊቱን በዝናብ ጨፍኖ። አምስት አምስት ቀን ሶስቱን ዓመታት፣ በአራተኛው አንዴ 6 ቀን ያላት መሸጋገሪያዋ የጳጉሜ ወር ናት ይላል ግጥሙ ማለት ነው። እንደነገርኳቸው የግጥሙ ርዕስ የዓመቱ ወራት ነው የሚለው እና ሁሌም በቃ ጭንቅላቴ ውስጥ ያለ ግጥም ነው፣ አረሳውም ማለት ነው። በየትኛውም ሰዓት እና ረጅም ሰዓት ነው እንደነገርኳችሁ እንግዲህ ወደ 20 ምናምን ዓመት ሆኖታል ከኔ ጋር ማለት ነው ይሄ ግጥም። እናንተም እችን ግጥም ሰምታችሁ ተካፈሉኝ ብዬ ነው የመጣሁትና እህቶች ወንድሞቼ፣ ወዳችሁ ፈቅዳችሁ ስለምታዳምጡኝ በጣም አመሰግናለሁ። በጣም ደስ ይለኛል። ቻናሌን subscribe በማድረግ አበረታቱኝ። አሪፍ አሪፍ ነገሮችን አቀርባለሁ ብዬ ተስፋ አረጋለሁ። ያው ይሄ አሁን ለጊዜው ነው፣ አዲስ ጀማሪ ነኝ። ገና ከጀመርኩ አጭር ጊዜ ነው። እየቆየው ሲሄድ ግን ነገሮች ያው የእናንተ ምላሽ አይቼ ማለት ነው፣ subscribe ኣችሁን share፣ like ስታደርጉ አይቼ አሪፍ ፕሮግራም ይዤ እመጣለሁ። በተለይ በአረብ ሀገር ላለን እህቶች ብዙ ጊዜ አፈቀርኩሽ በሚል ሰበብ ገንዘብ እንበላለን ብዙ እህቶች እና በዛ ጉዳይ ላይ በደንብ በሰፊው መስራት ማውራት እፈልጋለሁ፣ እውነት ለመናገር ማለት ነው። ምክንያቱም ሁሌ ስለ ችግሩ ነው የምናወራው፣ ሁሌ ስለ ችግሩ፣ መፍትሄውስ መፍትሄ የለውም ወይ ብዬ ሁሌም ራሴን ጠይቃለሁ። መፍትሄ በደንብ መፍትሄ የሌለው ችግር የለም ሲጀመር ማለት ነው። መፍትሄ ባይኖር ኖሮ ችግር አይኖርም ነበረ። ችግር ካለ ደግሞ መፍትሄ አለ ማለት ነው። በዚህ አምናለሁኝ እና ሁሌ ስለ ችግሩ ሳይሆን ስለ መፍትሄው ማውራት እፈልጋለሁኝ እና በዛ ጉዳይ ላይ ሰፋ ባለ ወደፊት ጥሩ ጥሩ ቪዲዮዎችን ይዤ እቀርባለሁ ብዬ ተስፋ አረጋለሁ። እናንተም እንደምታበረታቱኝ አምናለሁ። አመሰግናለሁ።